ይህ አጀንዳ የቅማንት ህዝብ አጀንዳ አይደለም። አስፈላጊ ከሆነ የማንነት ጥያቄ ወይም ደግሞ አሁን ካለኝ የኑሮ ሁኔታና ፖለቲካዊ ሁኔታ የተሻለ ሁኔታ እፈልጋለሁ ብሎ ካሰበ ከልቡ ችግር የለውም። ዞሮ ዞሮ ግን ይህ አጀንዳ እናንተም እንዳላችሁት እኔም እንደምጋራው የTPLF አጀንዳ ነው፣ የቅማንት ህዝብ አጀንዳ አይደለም። ይሄ ከTPLF ይልቅ የአማራ ህዝብ ይቀርበዋል ለቅማንት። እነሱ እንደሚሉት TPLF እና የትግራይ ህዝብ ፈጽሞ አንድ ሊሆን አይችልም። የተለያዩ ድርጅቶች እኮ ትግራይ ውስጥ ተፈጥረዋል፣ ግን አልፈዋል። ህዝቡን ቀጥሏል። እኛ ጋር አዴፓ አለ። ዛሬ እየሰራ ነው፣ ዛሬ እየመራ ነው። ነገ ይሄዳል፣ ሌላ መንግስት ይመጣል፣ ሌላ ድርጅት ይመጣል። ይሄ ተፈጥሯዊ ነው። ስለዚህ ድርጅትና ህዝብን አንድ ማድረግ ስህተት ነው። ከተፈጥሮ ጋር መታገል ነው የሚሆነው። ይሄ እውነታ ነው። ስለዚህ TPLF እና የትግራይ ህዝብ አንድ አይደለም። የትግራይ ህዝብ ቤተሰብ ህዝብ ነው፣ ወንድም ህዝብ ነው፣ እህት ህዝብ ነው። አንገቱን ደፍቶ ነው እንጂ እኮ መቀሌ ውስጥ ከፍተኛ የሆኑ የTPLF ኩባንያዎች የሚመሩት ቤተሰቦች ናቸው። አንድ ቤተሰብ ናቸው። ሀብቱ ደግሞ አንድ አድርጓቸዋል እና ትልልቅ አውሮፓ ውስጥ የማይገኙ ህንፃዎችን መቀሌ ውስጥ ገንብተዋል። ኩባንያዎችን ሁሉ አሏቸው እና የትግራይ ህዝብ ገዛተ ደርቢስ ነው የሚላቸው፣ የገዢ መደቦች ነው የሚላቸው። ዛሬ TPLF ወይ ደግሞ ትግራይ መሬት ውስጥ የተለያዩ ተቃዋሚ ድርጅቶች አሉ እንዴ? የሉም፣ የሉም። ካሉም ደግሞ ድምጻቸው አይሰማም፣ አይሰማም። So TPLF እና የትግራይ ህዝብ አንድ አድርጎ ማየት ስህተት ነው። ነገ ህዝቡ ደግሞ የራሱን አጀንዳ አንስቶ በዚህ በእኛ እድሜ እንዲያውም በጣም ባነሰ ጊዜ ይገልጸዋል ብዬ አስባለሁ። Because ከአንድነቱ እንጂ የሚጠቀመው ከልዩነቱ አይደለም የሚጠቀመው። By the way የቅማንት፣ አማራ፣ ኦሮሞ፣ ትግሬ የምንለው ያደጉት ሀገሮች አልፈውታል። ይህን አጀንዳ 405 ዓመት በፊት ያነሱት የነበረ አጀንዳ ነው። አልፈውታል። የማይመጥን አጀንዳ ነው ለዚህ ህዝብ፣ ለሰለጠነው ዓለም። እና ይሄ እነሱ የሰጡን አጀንዳ ስለሆነ ይሄ በቅርብ ጊዜ ይስተካከላል፣ ይስተካከላል። So ለዚህ መንስኤ የሆነውን የTPLF የገዢ መደብና ለሱ አገልጋይ ሆኖ እዚህ እያገለገለ ያለውን በየትኛውም ደረጃ ያለ ኮሚቴ ይሁን እጁን ቆርጠዋለን ብለን እናስባለን። ይሄን የምናደርገው ደግሞ ከተጋገዝን ነው። ከዚህ ውጭ አካባቢያችን በመጠበቅ በኩል ያው ዞሮ ዞሮ ባለን አቅም ነው የምንወሰነው። ባለን አቅም ነው የምንወሰነው። ዋነኛው የጸጥታ ኃይል ህዝቡ ነው። የከተማው ህዝብ፣ የገጠሩ ህዝብ ነው። So እዚህ ያለው እንትን በአካባቢው ላይ ሰላምና ጸጥታ እንዲነግስ ወይም ደግሞ ተረጋግቶ አስቦ የራሱን ስራ እንዲሰራ ለማድረግ ያለውን ትጥቅ በሙሉ ህጋዊ ለማድረግ እንዲያስችል የክልሉ መንግስት ወስኗል። ስለዚህ ይህን እድል መጠቀም ተገቢ ነው፣ ያለንን ማለቴ ነው። ብዙ ቦታ በዚህ በድንበር አካባቢ ከፍተኛ ገንዘብ እየፈሰሰ ቀደም እንደተባለው መልሶ ወደ ሌላ ቦታ እንዲሄድ ተደርጓል። አሁንም ይሄ እንዳይሆን ጥንቃቄ መደረግ አለበት። እስከምን ድረስ ያስኬዳል ባላውቅም፣ ዞሮ ዞሮ ይሄን እድል ተጠቅመን ገበሬውን አደራጅተን፣ የከተማ ህዝብ አደራጅተን፣ አሰልጥነን አብቅተን በአካባቢው ሰላም ብቻ ሳይሆን ለኢትዮጵያ ሰላም የሚተርፍ አስተዋጽኦ እንድታደርጉ አንዳንድ ስራ እየተሰራ ነው። ይህንን ያው ከነገ ጀምሮ እንጀምረዋለን። በአጭር ጊዜ ውስጥ እንጨርሰዋለን። በሂደት ደግሞ የሚሆነውን ነገር እናያለን። አንደኛ ይሄ ነው። ሁለተኛ በተለያየ መንገድ ቅድም እዚህ ነው እዚያ ex soldier ብለኸኛል። Ex soldier ወያኔ የሰጠን title ነው። You are right soldier፣ የሀገሪቷ ወታደሮች ናችሁ እናንተ። ይሄ የቀድሞ የምናምን የምናምን አይሰራም። አሁን ይሄ እነሱ የሰጡን title ነው። አይመጥናችሁም። አንድ ስርዓት ለማገልገል፣ አንድ መንግስት ለማገልገል፣ አንድ ድርጅት ለማገልገል አልተፈጠራችሁም። አገራችሁን ያገለግላችሁት። ስለዚህ አሁን በቅርቡ የሚመጣ አደረጃጀት ይኖራል። ስለዚህ የቀድሞ የለ፣ የአሁን የለ፣ የምናምን የለ፣ የምናምን የለ። አማራ እንደ አማራ ሆነን እንደራጃለን፣ እንሰለጥናለን፣ እናግዛለን ሀገራችን። ያው በዚህ ሰዓት አንዳንድ ስራ እዚያም እየሰራን ነው።
ሱርጋ እና በፈለገው መንገድ አይሄድም ካሁን በኋላ። አንደኛው እሱ ነው። ሁለተኛ መከላከያን ቢመለከት ያው ተነጋግረናል፣ አመራሩንም ለማየት ሞክረናል። ካገዙን ያግዙናል። ከዚህ ውጭ ደግሞ ቀውሱን እኛው ራሳችን እናስተዳድረዋለን። ወጣ ያለ ነገር ካለ ደግሞ ያው ተነጋግረናል፣ ያቆማሉ። እና በዚህ መንገድ ያው ቀስ ብለን ያው የሀገር ተቋም ስለሆነ ወደ ታች ስንሄድ ሁላችንም ስላለንበት እነሱንም በማያስከፋ፣ በማያስቀይም፣ እንቅስቃሴውንም ደግሞ በማይገታ፣ ግን ደግሞ ዋነኛ የሌላው ኃይል ተላላኪ ሆነው እየሰሩ ያሉ ኃይሎችን ግን ተቋሙ እንዲያስተካክል ያው ለመጨረሻ ጊዜ ተነጋግረናል። ካላስተካከለ ደግሞ እኛ እናስተካክለዋለን።